የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ጀማል ሐሰን ለአሜሪካ ድምጽ እንዳስታወቁት በተለያዩ ጊዜያት አፋርንና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንን በሚያጎራብቱ አካባቢዎች በግጦሽና በውሃ ምክንያት ግጭቶች ይከሰቱ ነበር። ለሰዎች ሞትና አካል ጉዳት፣ ለንብረቶች ውድመትና ሰላም እጦት ምክንያት የሆነውን ግጭት ለማስወገድ ከትናንት በስቲያ ቅዳሜ ዕለት በባቲ ወረዳ ስር ባለውና አፋርን በሚያጎራብተው ጨቆርሲ እየተባለ በሚጠራው አካባቢ አመራሩ በሁለቱ ህዝቦች መካከል ሰላም ለማስፈን የተዘረፉ ንብረቶችን ለማስመለስ ጥረት እያደረገ ባለበት ሰዓት ጥቃት ተሰንዝሮበታል ብለዋል።
የኛ ዞንና ክልሉ አፋር ክልል በጣም ጥሩ ግንኙነት አለው። ዞን ለዞን ዞን አምስትም ዞን አንድም ጋር ጥሩ ግንኙነት አለን። በጣም ተሰርቷል። በወረዳ ደረጃም አዳአረን፣ ጭፍራን፣ እኛ እንደ ባቲን፣ ጂሌን፣ አርጡማን ሁሉን የማገናኘት ስራ እየሰራን ያለ ነው። የፌዴራል ፖሊስና መከላከያ አካላት ባሉበት የዛ ቀጣይ ክፍል የሆነ ጨቆርት የሚባል ቀበሌ ላይ አፋር ወንድሞቻችንና የኛ ባቲ ወረዳ ወንድሞቻችን በጋራ እርቀ ሰላም የማውረድ፣ ንብረቶችን የማመላለስ፣ ኮሚቴዎችን የማገናኘት፣ ህዝብን የማገናኘት ስራ ላይ ነው የዋሉት። ኮሚቴዎች አሉ። የሀብት አስመላሽ ኮሚቴ አለ፣ የእርቀ ሰላም ኮሚቴ አለ። ፕሮግራሙን እየሰሩ ባሉበት ሰዓት ነው ድንገት ከየት መጣ የማይባል ተኩስ እንግዲህ የተከፈተባቸው ማለት ነው በሁለቱም አካላት ላይ። በዛ ምክንያት የኛ ጸጥታ ምክትል ኃላፊው ህይወቱ አልፏል። የሚኒሻ ኃላፊው ክፉኛ ቆስለዋል። በአፋር ወንድሞቻችን በኩልም እንግዲህ የተጣራ መረጃ በእነሱ በኩል የሚገኝ ቢሆንም ሁለት ሰዎች ህይወታቸው አልፏል ይባላል። በአጠቃላይ አንድ አራት አምስት ሰው ቆስሏል።
በዕለቱ በባቲ ወረዳ ጨቆርሲ ቀበሌ ላይ የአመራር ለአመራርና የህዝብ ለህዝብ ውይይቶችን ሲመሩ እንደነበር የሚናገሩት በአፋር ክልል አውሲ ረሱ ዞን የአዳአር ወረዳ ትምህርት ጽሕፈት ቤት ኃላፊ አሊ ኮሎይታ አህመድ በተመሳሳይ ሁኔታ መልካም የሚባለውን የምክክርና የውይይት መንፈስ ያደፈረሰ ጥቃት መሰንዘሩን አረጋግጠዋል።
በአጋጣሚ ቅዳሜ ዕለት ያው የቡሲዲማ ቀበሌ እዛው አዋሳኝ ስለነበረ የአወያይም ስለነበርኩኝ ከሰላምና ጸጥታ ኃላፊና ጉባኤ ከወረዳው ጋር ሆነን እና የወረዳው የፖሊስ አለቃ ሻለቃው ጋር አራት አመራር በመሆን እና እዛ ያሉ የማህበረሰብ ክፍሎችን አሁን ብዙ ጊዜ በአመራር ደረጃ እንገናኛለን፣ እናወራለን። ብዙ ጊዜ ክፍተቱ ያለው ታች ስለሆነ ታች ያለው ማህበረሰብ አገናኝታችሁ አወያይታችሁ እርስ በርስ ያለውን ሁኔታ እርቅ የማውረድ ሁኔታ ነበር የምንሰራውና አጋጣሚ ሆኖ በዛን ቀን ጥሩ የሚባል ውይይት አድርገን በጣም እንደውም በጣም የሚያረካ ውይይት አድርገን ህዝቡ እርስ በርስ እንትን ብሎ የነበረበት time ነውና እኛም ስራችን በቃ ልፋታችን ውጤት አገኘ ባልንበት time ነበርና ይሄ ጉዳይ የተከሰተው።
በጥቃቱም እሳቸው ላይ የደረሰውን ጉዳት ጨምሮ የሞቱና የቆሰሉ መኖራቸውን ተናግረዋል።
አፋር ማህበረሰቦች እና እዛው የኦሮሞ ብሔረሰብ ዞኖች የሚኖሩት አለ አይደለ? አንተ እዛ ጠጣ እኔ እዚህ ላጠጣ በሚል ማለት ነው። ህዝቡ ራሱ ነበረ የወሰነው ቦታውን የከፈለው እርስ በርስ በደንብ እስከሚገናኙ ድረስ። እንዳውም የጠፉባቸው ግመሎች ብለው ሁለት ግመል አምጥተውልን ነበረ። ወደ ባቲ ክልል የገባ ነበረና ሁለት አምጥተውልን ያው ቀሪ አለ ብለን ግን ቀሪውም በሌላ ጊዜ የሰላም ኮሚቴዎች አሉ፣ በነዛ ኮሚቴ አማካኝነት እንደሚመጣ ቃል ተግባብተን እኛ አመራሩ ከመሄዱ በፊት የመጣውን ህዝብ እንሸኝ ብለን ገና አንድ 10 ሜትር እንኳን ብዙም አልሄድንም ነበረና ጦርነቱ ሲከፈትብን እኔ ራሱ የተመታሁት እግሬ ላይ ነበረና።
እርስዎ ተመተዋል እግሮት ላይ?
አዎ፣ አሁን ራሱ በራሴ አልንቀሳቀስም። ሁለት ሰው ይሁን ሶስት ሰው ሞቷል። ወደ 8 9 ቆስለት አለ።
ክስተቱን ያልተጠበቀና አስደንጋጭ ሲሉ የሚገልጹት የኦሮሞ ብሔረሰብ አስተዳደር ዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ በበኩላቸው በተለይ በሁለቱ ህዝቦች መካከል ያለውን ግንኙነት ለማጠናከር እየተሰራ ባለበት ሰዓት ጥቃት መሰንዘሩ ሌላ ተልዕኮ ያላቸው አካላት እንደፈጸሙት ማሳያ ነው በማለት ያስረዳሉ።
የአፋር ወንድሞቻችን ቁርጠኛ ናቸው ለሰላሙ፣ የኛ አመራሮች ቁርጠኛ ናቸው። በጥሩ ሁኔታ እየተሰራ ባለበት ሰዓት ነው እንግዲህ የሁለቱን ህዝብ ሰላም የማይፈልጉ እርቅ የማይፈልጉ አካላት እንግዲህ በኋላ በህግ እየተጣራ የሚሄድና ጉዳዩ ማን ፈጸመው የሚለው እየተጣራ የሚሄድ ቢሆንም እነዚህ ጉዳቶች ደርሰዋል።
ጥቃቱን የሰነዘሩ ሰዎች በቁጥጥር ስር የዋሉ ወይም ደግሞ ያሉበት ሁኔታ የሚታወቅበት ነገር ይኖር ይሆን?
ይሄ ምክክር መድረኩ ከወረዳ አልፎ ቀበሌዎች ላይ ነው። ቀበሌ ደግሞ እንደምታውቀው ራቅ ይላል። ድንበር ላይ አካባቢ ላይ ያሉ ቀበሌዎች ናቸው። ለአፋርም ለኦሮሞ የኦሮሞ የኛ ዞን ቀበሌ ቢሆንም ጫፍ ድንበር ላይ ያለ አካል ነው። ባልታሰበ ሁኔታና ባልተደራጀ መልኩ በሰላም ነው ተብሎ እንግዲህ ብዙ መድረኮች ተካሂደዋል። እዛ አካባቢ ላይ በተደራጀ መልኩ።
የተፈጸመ ጥቃት ስለሆነ አምልጠዋል። እንግዲህ ተያዘም አካል የለም ለጊዜው ቀበሌ ላይ ስለሆነ ያን ያክል የመከላከያም የፌዴራል ፖሊስም አካል እዛ ላይ አይገኝም። የቀበሌ መድረኮች እዛው ባሉ የቀበሌ ሚሊሻዎችና ታጣቂዎች አልፎ አልፎ በአካባቢ ፖሊሶች ናቸው የሚጠበቁት ውይይቶች ሲደረጉ፣ ይሄ አካል ደግሞ ፈጥኖ እነዚህን አካል በቁጥጥር ስር ለማዋል አልቻለም። ተደናግጠው ነገሩ በጣም የሚያስደነግጥና አስከፊ ስለነበረ ለጊዜው አልተያዙም። ዞሮ ዞሮ ግን ከመንግስት ቁጥጥር ስር የሚያመልጥ አይደለም።
አቶ አሊ ደግሞ በእርግጠኝነት መናገር ባይቻልም ጥቃቱን የፈጸሙት አካላት ማን እንደሆኑ አመላካቾች አሉ ባይ ናቸው።
በተለይ ሸኔ ሊሆን የሚችል አመለካከት ነው ያለኝና የሸኔው እዛ ማሰልጠኛ ራሱ አላቸው ነው የሚባለውና ከባቲ ወረዳ ቀበሌዎች ውስጥ አስቸጋሪው ቦታ የሚባለው እሱ ነውና ለዚህም ሲባል የሆነ ሸኔ ታጣቂዎች እንደሆነ ምንም አያጠራጥርም። ለይተውም አልመቱም። በቃ ዝም ብሎ ነበረ የእነሱንም የእኛንም ጭምር የመቱትና ይሄም ከነሱ የሚያሳየው ነጥለው ለመምታት የፈለጉት ሳይሆን በቃ በጅምላ ነበረ የፈለጉት።
የኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የፈረጀውና የኦሮሞ ነጻነት ሰራዊት በማለት ራሱን የሚጠራው አካል ከሰብአዊ ጥቃት ጋር ተያይዞ የሚሰነዘሩበትን ክሶች በተደጋጋሚ ማስተባበሉ ይታወሳል። በሌላ በኩል ክስተቱ የብሔር መልክ እንዳይዝ ጥረቶች መደረጋቸውን አቶ ጀማል ጠቁመዋል።
እንግዲህ ጉዳት ወደ ህዝብ ለህዝብና ወደ ብሔር ግጭት እንዳይሄድ ሌሊቱን እዛ ቦታ ላይ ተገኝተን የማረጋጋት በአፋር ክልል ወንድሞቻችንም ጋር እየተደዋወልን ጉዳዩን የማረጋጋት ስራ የተጀመረው የሰላም ሂደት እንዳይቋረጥና እንዲቀጥል የማድረግ ስራ እየሰራን ነው ያለ።
ለጊዜው ጥቃቱ ተሰነዘረበት የተባለው አካባቢ የሁለቱም ህዝቦች ከብቶቻቸውን እንዳያስጠጉ በማድረግ ግጭቶች እንዳይፈጠሩ መሰራቱን ያመለከቱት አቶ አሊ ደግሞ ተከታዩን አክለው ተናግረዋል።
ማንም ምንም ቢያደርግ እኛም ብንቆስል ብንሞትም የማህበረሰብ ግንኙነት ይቀጥላል እንጂ በዚህ የሚቋረጥ ነገር አይደለም። እንደ ማህበረሰብ፣ እንደ ወረዳ አመራር፣ እንደ ክልል፣ እንደ ዞን መስራት ያለብንን ስራ ለወደፊትም እንሰራለን። ጥቂት እና ስግብግብ ቡድኖች በሚሰሩት ጥፋት ነገሮች ይቋረጣሉ ማለት አይቻልም።
በጥቃቱ ህይወታቸው ያለፉ አመራሮች የቀብር ስነ ስርዓት መፈጸሙንና ጉዳት የደረሰባቸውም የሕክምና ክትትል እያደረጉ መሆናቸውን የደረሰን መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።